ሙሴ ሲያልፍ የተተካው ኢያሱ ነው እና ኢያሱን በደንብ ሙሴ ከመጀመሪያ ጀምሮ ያሰለጠነው፣ እግዚአብሔርን የሚያውቅ፣ ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር መሪነት፣ ስለ ከመከራ ከችግር ሁሉ የሚያወጣ እግዚአብሔር መሆኑን ያወቀ የተረዳ ሰው ስለነበረ ለመሪነት ብቃት እንዳለው ሙሴም እንዲኖረው ተንከባክቦ አሳድጎ ስለነበረ እግዚአብሔርም ደግሞ የእግዚአብሔርን ሕዝብ እንዲመራ በዚያው ከሙሴ ቀጥሎ የተሾመ ታላቅ የእግዚአብሔር ሰው ነው ኢያሱ። እና ኢያሱ የተናገረውን ቃል በመጽሐፈ ኢያሱ ምዕራፍ 24 ከቁጥር 14 ላይ የመጀመሪያው መነሻችን እሱ ይሆናል። ምንድነው የተናገረው? ስለምንድን ነው መሰላችሁ? ስለ ውሳኔ አሰጣጥ ነው የተናገረው። በእግዚአብሔር መካከልና በጣዖት መካከል ሰው አንዳንድ ጊዜ ወደ ጣዖቱ ይሄዳል፣ አንዳንድ ጊዜ ደግሞ ወደ እግዚአብሔር ይሄዳል። በዚህ ጊዜ የእግዚአብሔር ሰው ኢያሱ እንዲወስኑና እግዚአብሔርን ከመረጡ እግዚአብሔርን መርጠው እንዲሄዱ፣ እግዚአብሔርን መምረጥ ካልቻሉ ደግሞ የሚያመልኩትን እንዲያመልኩ እንዲወስኑ ሕዝቡን ለጥሪ ለስብሰባ ጠርቶ ያስወሰነበትን ነገር ነው የሚናገረው እና በጣም በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። ምክንያቱም ኢያሱ ይህን ሲናገር የምን ያህል ሕዝቡን ለእግዚአብሔር እንዴት ያዘጋጃቸው እንደነበረ፣ ወደ እግዚአብሔር ይቀርቡ እና ትክክለኛውን መንገድ እንዲመርጡ እንዴት ይመራቸው እንደነበረ የሚያሳየን፣ የእሱን ጥንካሬ የሚያሳየን ነው። ሌላው ደግሞ ሕዝቡ ከኃጢአት ወይም ደግሞ ከማያውቁት ምንም ከጣዖት አምልኮት ይልቅ እግዚአብሔር እንዲሻላቸውና የነሱ ሕይወት የተሻለ የሰላም፣ የደስታ፣ የፍቅር ሕይወት እንዲኖሩ በጣም ጉጉት ስለነበረው ያንን መልእክት ለሕዝቡ ሊያስተላልፍ ፈልጎ በሕዝቡ ላይ ትክክለኛውን አቋም እንዲወስድና ምርጫው እግዚአብሔር እንዲሆን ከፍተኛ ጉጉት የነበረው ሰው ነው። ስለዚህ ቃሉን አነብላችኋለሁ። ቃሉ ምንድን ነው የሚለው? ምዕራፍ 24 ከቁጥር 14 ላይ ልብ ብላችሁ ስሙ። አሁንም እግዚአብሔርን ፍሩ፣ በፍጹም በእውነተኛ ልብ አምልኩት። አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸው አማልክት ከእናንተ አርቁ። እግዚአብሔርንም አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያለባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን ያለ። ጣዖትን የምታመልኩ ከሆነ እኔና ቤቴ ግን እግዚአብሔርን እናመልካለን። የእናንተን ውሳኔ የእናንተን ምርጫ እፈልጋለሁ። የምታመልኩ የምትከተሉት ጣዖታትን ተሆነ ትጠፋላችሁ። እግዚአብሔር ከእናንተ ጋር አይሆንም። ምክንያቱም አስቡ፣ ከግብፅ ምድር ያወጣችሁ እግዚአብሔር ነው። በግብፅ ምድር የምታመልኳቸው አምላኮች የጣዖት አምላኮች አይጠቅሟችሁም። ስለዚህ ዛሬ የምታመልኩትን ምረጡ አለ ኢያሱ። በጣም የሚገርም ቃል ነው ወገኖቼ። ጣዖት ማለት ጣዖት ዛሬ በክርስቲያኖች ላይ ምናልባት እንጨት ጠርቦ ወይም ደግሞ ድንጋይ አለዝቦ ወንዝ ሂዶ ዛፍ ሂዶ ማምለክ ምናልባት ብዙ በክርስቲያኖች ላይ የለም፣ አይታይም። ምናልባት በእኛ ህብረተሰብ ውስጥ እንዳው ትንሽ ያለበት ችግር ምንድን ነው? ይሄ አንድ ነገር ጠንቋይ ምናምን የተባለ እንደሆነ መቼም እንደው ለምን እንደሆነ አላውቅም፣ ሰው ሁሉ ነው የሚንቀጠቀጥ። እንደው በእምነቱ ጸንቶ እንትን በብዛት ደግሞ የሚገርመው ነገር ሲጠና ደግሞ ወደ ጠንቋይ የሚሄደው የኦርቶዶክስ ቤተክርስቲያን አማኝ ነው። ያሳዝናል። በጣም ይገርማል። ይሄ ያሳፍራል፣ በእውነት ለመናገር በጣም ይሄ በጥናት ሰዎች ብዙውን ጊዜ የሚናገሩት ነው። ስለዚህ ኦርቶዶክሳውያን የሆነ እግዚአብሔርን እንደማያመልክ ሁሉ ዝም ብሎ ቤተክርስቲያን አርፍዶ እንደገና ደግሞ ወደ ጠንቋይ ቤት መሄድ ይሄ በጣም ያስነውራል። በጣም ነውር ነው። ትልቅ ትልቅ ጥፋት ነው ይሄ። ስለዚህ እግዚአብሔር ምረጡ የሚለው የኢያሱ መልእክት ዛሬ እዚህ ላይ ለእኔና ለእናንተ ይጠቅማል ማለት ነው። እና ምንድን ነው ዋናው ትልቁ ጣዖት የሚባለው ዛሬ ደግሞ ጣዖት ይገርማቸዋል። ጣዖት ማለት ሰውና እግዚአብሔርን የሚለየው አሁን በዚህ ጊዜ ኢያሱ በሚናገርበት ሰዓት የእውነት ጣዖት አምልከው ነው። የእውነት ጣዖት ስላችሁ እንጨት ጠርበው አቁመው ነው። ዛሬ እግዚአብሔርና ሰውን የሚለየው ጣዖት ምንድን ነው ብላችሁ ታስባላችሁ? ምንድን ነው እግዚአብሔርና ሰውን የሚለየው? እግዚአብሔርና እኛን የሚለየን ዛሬ ምንድን ነው? ክፋት። አዎ ገንዘብ። ገንዘብም ካላወቁበት ካወቁበት ጽድቅ ነው፣ ካላወቁበት ምንድን ነው? ኃጢአት ነው። ገንዘብም አጠቃቀምን ማወቅ ይጠይቃል። ገንዘብ አምጣት ገንዘብ ኃጢአት አይደለም። አጠቃቀምን አለማወቅ፣ ለገንዘብ በፍቅር መውደቅ ኃጢአት ነው። ምክንያቱም የሰው ገንዘብ የተፈጠረው ለሰው እንጂ ሰው የተፈጠረው ለገንዘብ አይደለምና እና ሰው ገንዘቡን ይጠቀምበት እንጂ በገንዘብ ፍቅር መውደቅ የለበትም። በገንዘብ ፍቅር መንገብገብ የለበትም። በገንዘብ ፍቅር መቃጠል የለበትም። ይሄ እውነት ነው። ስለ እውነት ለመናገር በጣም ከባድ። እንዳውም ሐዋርያው ቅዱስ ጳውሎስም ራሱ ገንዘብ ማን ነው ጢሞቴዎስ ገንዘብ የኃጢአት ሁሉ ስር ነው ይላል። ገንዘብ የኃጢአት ሁሉ ስር ነው ይላል። ለምንድን ነው አጠቃቀምን አለማወቅ? ጌታም ደግሞ ተናግሯል። ለሁለት ጌቶች መገዛት አትችሉም። ወይ ለገንዘብ የሚያፈቅረውን ሰው እግዚአብሔርን ማምለክ እንደማይችል ጌታ ተናግሯል። ወይ ገንዘብን አምልክ ገንዘብን አንድ ሰው ለገንዘብና ለሁለት ጌቶች ሊገዛ አይችለውም አይቻልም ይላል። ለሁለት ጌቶች ሊገዛ አይችልም። ወይ ለገንዘቡ ወይ ደግሞ ለእግዚአብሔር መገዛት አለበት። ስለዚህ ገንዘብ አንዱ ጣዖት ነው። ሌላ እስከዚህ ያለፈ እግዚአብሔርና ሰውን የሚለያይ በገንዘብ ብቻ ላይ አይኖቹን ያደረገ ሰው እግዚአብሔርን ማየት ይሳነዋል። የእግዚአብሔርን ቸርነት ማየት ይሳነዋል። ሌላ ምንድን ነው እኛን የሚለያየን እግዚአብሔርን እንዳናይ የሚያደርገን ብዙ ነገር አለ አይደል እንዴ? በጣም ብዙ ነገር አለ። ምንድን ነው እሱ? ክፋት፣ ሐሜት፣ መጣላት፣ መጨቃጨቅ፣ መነታረክ በህብረተሰቡ ውስጥ፣ በትዳር ውስጥ፣ በቤተ ክርስቲያን ውስጥ ያለ ነገር ሁሉ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ጣዖት አለባት። የጥላቻ ጣዖት፣ የመከፋፈል ጣዖት ያለበት ስለ እውነት ለመናገር። ስለዚህ ወገኖች ያ እግዚአብሔርን አያሳየንም። አምልኮ ጣዖት ማለት ያ ነው። እግዚአብሔርን የማያሳይ ነገር ሁሉ አምልኮ ጣዖት ነው። እነዚህን ሰዎች የለያቸው ጣዖት ሲሆን እኛን ደግሞ የሚለየን ከውስጣችን የሚመነጨው ከውስጣችን የምናፈልቀው ክፉ ሐሳብ፣ ክፉ ነገር፣ አለመግባባቱ፣ ጥላቻው ያ እግዚአብሔርን እንዳናይ ከእግዚአብሔር ይለየናል። ስለዚህ ያ ጣዖት ነው። ያ ጣዖት ነው። ምክንያቱም ሰዎችን ሁሉ ጥላቻ በውስጣችን ካለ ለሚጠላንና ወይም ደግሞ ለማይመስለን ሰው ሁሉ ሁልጊዜ negative የሆነ ነገር ነው የምናቀርብለት። Negative እንዴ ከሱ የመጣውን ሀሳብ እንዴት ልትቀበሉ ትችላላችሁ? ገና ሳንሰማ ከሷ የመጣውን ነገር እንዴት ልትሰማ ትችላለህ? እሷ እኮ እንደዚህ ናት። ታሪኳን ወደኋላ ሄደን እግዚአብሔር እንደዚህ እኮ አይደለም። ይገርማቸዋል። ወደኋላ ሄዶ ታሪክ አይዘረዝርም እግዚአብሔር። የኋላን document ከፍቶ አያይም እግዚአብሔር። ንስሐ ከገቡበት ያልቃል፣ እዚያው ላይ ነው የሚያልቅ፣ አለቀ። ሰዎች ግን ከንስሐ በኋላ ከእርቅ በኋላ እየሄዱ እየተመለሱ ብዙ ነገር ነው የሚዘረዝሩት። ያ ማለት ጣዖት ነው፣ እግዚአብሔር የማያገናኝ ጣዖት፣ ስለ እውነት ለመናገር በጣም ክፉ ጣዖት። ስለዚህ ይህንን ነገር እኛ ክርስቲያኖች ወደ እግዚአብሔር የምንቀርፍበት የምናወጣበት አንድ የሆነ እግዚአብሔርና ሰዎች መካከል አንድ የሆነ የሚለያይ ነገር ቢቆም በምን ይፈርሳል? በመዶሻ በተለያየ ነገር ልናፈርሰው እንችላለን። የክፋት የምን ግድግዳው ሕሊናችን ውስጥ ካለ ደግሞ በምንድን ነው ልናጠፋው የምንችል? በምንድን ነው የምናጠፋው? በንስሐ በጸሎት ወደ እግዚአብሔር በመቅረብ በዚህ ነው የምናጠፋው። እያንዳንዳችን ውስጥ ስለ እውነት ለመናገር የሆነ ነገር አለ። እግዚአብሔርን እንዳናይ እያንዳንዳችን ውስጥ እናውቀዋለን። እያንዳንዳችን ውስጥ አለ አንድ የሆነ ነገር፣ አንድ የሆነ ነገር ሰውን የማስቀየም፣ ሰውን ደግሞ ዝም ብሎ አንዳንዱ ደግሞ ዝም ብሎ አይቀየምም፣ ሲሰድቡትም አይቆጣም። ሰውን ዝም ብሎ ሲያበጣብጥ የሚኖርም ሰው አለ። በቃ ደስ የሚለው እንደዚህ አይነት ነገር አለ። እንደዚህ በቃ ሰውን ዝም ብሎ ህብረተሰቡ ሲተራመስለት እንዲኖር የሚፈልግ አለ። አንዳንዱ ደግሞ ዝም ብሎ ደረቅ ፖለቲካ ይዞ ዝም ብሎ ሲጮህ የሚኖር አለ። ደግሞ ዝም ብሎ የሚጮህ የሚሰማው የለ ዝም ብሎ የሚጮህ አለ። አንዳንዱ ደግሞ ውስጥ ለውስጥ እየሄደ ብትንትን ነገር የሚዘራ ደግሞ አለ።
ቀስ እያለ በጆሮ መጥቶ ሰምተሻል አንቺ የተደረገውን፣ አይ ኋላ እነግርሻለሁ ደውዪልኝ ብሎ ነገር ጥሎ ሄደ። ዝርዝር ሁኔታውን ተፈለግሽ ደውዪልኝ፣ ዝርዝር ሁኔታውን ተፈለግ ደውልልኝ እነግርሃለሁ። ከዚያ ዞር ብሎ ደግሞ ለሌላው አግኝቼው እኮ እንደዚህ ብዬ ነገሬን በትኜ አስተላልፌያለሁኝ ታውቃለህ አይደል? በቃ እንደዚህ እንደዚህ የሚለው በእውነት ስለ እውነት ለመናገር በህብረተሰባችን ውስጥ ይሄ የምንኖረው ኑሮ ነው። ይሄ ነገር መጥፎ ነው። ስለ እውነት ለመናገር መጥፎ ነው። እግዚአብሔር ጋር ይለያያል። መጥፎ ከሰማን መጥፎን አለመቀበል፣ ጥሩን ነገር ደግሞ እንደዚህ በሰላም በፍቅር የሚያኖረንን ነገር በዚያ ላይ እንትን ማድረግ። ኢያሱ ምረጡ ያለ ይህንን ነው። ዛሬ አስወግዱ፣ ንስሐ ግቡ። ይገርማችኋል፣ ንስሐ ግቡ። ስለዚህ የውሳኔ ሰዎች ሁኑ። ውሳኔያችን ጥሩ ነው። በሰላም ለመኖር፣ በአንድነት ለመኖር፣ እግዚአብሔርን ለማምለክ እኔና እናንተ የወሰንነው ውሳኔ በዝቶልናል። ስለበዛልንም ደግሞ እግዚአብሔር ሁልጊዜ እየባረከን ነው የሚኖረው። ይገርማችኋል፣ ደስ እያለን ነው። አሁንም ይሄ መቀጠል አለበት። ይሄ እንዲቀጥል ለማድረግ የእያንዳንዳችን ትንሹ ነገር ላይ አይምሯችሁን አታስቀምጡ። በጣም ትንሽ የሆነ ነገር ላይ። ስለዚህ ያ ከሆነ እግዚአብሔር ወደፊት የሚመራን ማን ነው? እግዚአብሔር ይሆናል ማለት ነው። እግዚአብሔር ይሆናል። እግዚአብሔር ነው የሚመራን። ስለዚህ ቤተ ክርስቲያን የምትመራው በፍቅር ነው። በእነዚያ በደጋጎች ምንም በማያውቁ ዛሬ ዝም ብለው ሳያውቁት ዛሬ እንኳ ማን ነው ንስሐ አባታቸው ላይ ሄደው ነው ዛሬ ቀኑ ማርያም ነው ሚካኤል ነው እያሉ የሚጠይቁ አያውቁም። ቀኑን እንኳ የማያውቁ እናቶቻችን ናቸው። ቀኑን እንኳ አያውቁም ወገኖቻችን። ቤተ ክርስቲያኗን ጠብቀው ያቆዩት የማርያም ባርኪኝ እያሉ እየሰፈሩ እህል እየሰፈሩ እየሰጡ ከአስር አንዳቸውን እየከፈሉ የሚኖሩ ታውቃላችሁ አይደል እንዴ? በገጠር ገበሬው እህል ሲወቃ እህል ከወቃ በኋላ አዲሱ መሬት እዚህ ላይ እንትን ሲባል ለመቤት ለእንትን ብሎ ሰፍሮ ነው የመጀመሪያውን ሰፍሮ ነው ይሄ ታቦት ነው ብሎ የሚሰጥ። በአካባቢው ያለበት ታቦት ጊዮርጊስም ከሆነ ገብርኤልም ከሆነ ሚካኤልም ከሆነ ስላሴም ከሆነ ማንኛውም ከሆነ መጀመሪያ ላይ ሰፍሮ ተላው ላይ የመጀመሪያውን ሰፍሮ ነው ይሄ የታቦት ነው ብሎ የሚሰጥ። ያ ማለት ከአስር አንዱን ነው የሚከፍል ገበሬው። ገበሬው ከአስር አንድ ከፍሎ ይኖራል። እኛ ነን እንጂ እንትን እንጂ የምናገኘውን ነገር ሁሉ ጭብጥ አለ አይደለ? ጭብጥ ግን አሁን ደህና ናችሁ። ጭብጥም አታረጉም እናንተ በእውነት በዚሁ ቀጥሉ። እጃችሁ እየተፈታ እንዲያውም አሁን በጣም ደስ የሚለው ነገር ከአስር አንድ ሁሉ እየከፈላችሁ ነው። በጣም ያስደስታል። እንደ ይሄ ያስጨበጭባል። ስለ እውነት ለመናገር በጣም በርቱ። ካላችሁ ላይ ስጡ፣ ካላችሁ ላይ ስጡ። እግዚአብሔር ይባርካችኋል። እና ይሄ ነው። ስለዚህ ወገኖቼ እና ኢያሱ ይህን ካለ በኋላ የእግዚአብሔርን ሕዝብ እኔና ቤቴ እግዚአብሔርን ነው የምናመልክ፣ እናንተስ ማንን ነው የምታመልኩ ካለ በኋላ የሰዎችን ውሳኔ እንስማ። ይህን ጥያቄ አቀረበላቸው። ካቀረበላቸው በኋላ እነሱ አይ እኛ ጣዖት ነው የምናመልካሉ ወይስ እግዚአብሔር ነው የምናመልካሉ? ከቁጥር 24 ላይ ተመልከቱት። እዚያው ላይ ምዕራፍ 24 ከቁጥር 24 ላይ ታነቡት። ህዝቡም ይላል፣ ህዝቡም ኢያሱን አምላካቸው እግዚአብሔርን እናመልካለን ድምፁንም እንሰማለን አሉ። ክብርና ምስጋና ለአምላካችን ይሁን። አያችሁ ምን እንዳሉ? እግዚአብሔርን አምላካችን እግዚአብሔርን እናመልካለን ድምፁንም እንሰማለን፣ ድምፁንም እንሰማለን አሉ። በቃን አሉ። ጣዖት ካሁን በኋላ አናመልክም አሉ። ከዛሬ ጀምሮ ወገኖች፣ ከዛሬ ጀምሮ ራሳችሁን መርምሩት፣ እዩት። ይህ ጣዖት የምንለው ቅድም ያነሳናቸውን ነገሮች እንዲፋቁ ከውስጣችሁ ሰውን መርዳት እንጂ የሚያስደስተው ማሳዘን አያስደስትም። ይገርማችኋል። ሰውን ማሳዘን፣ ሰውን ማስለቀስ፣ ሰውን መለያየት፣ ሰውን በክፉ ነገር እንዲኖር ክፉ ነገር እንዲያስብ ማድረግ ምን ይጠቅማል? ምንድን ነው ጥቅሙ? ምንድን ነው የሚጠቅመው? እንደው ክርስትናው ጽድቁ ምኑ ቀርቶ ለህብረተሰቡ እንደው ዝም ብሎ አንድ ሰው ይህን ማድረግ ምን ይጠቅመዋል? ምንም የሚጠቅመው ነገር የለም። ምንም የሚጠቅመው ነገር የለም። ሌላው ከዚህ ጋር እግዚአብሔር እናመልካለን ሲሉ ወገኖች ውሳኔ ሲወስኑ በሃይማኖት ላይ በእግዚአብሔር ላይ ድርድር አያውቁም። ድርድር አያውቁም። ዛሬ እንደ የምንለው አይደለም። አንተም ኦርቶዶክስ ነህ፣ አንተም ምንድን ነህ ምናምን የዲፕሎማሲ ነገር ነው ዘንድሮ የምንኖረው። አሁን ዲፕሎማሲ በሃይማኖት ዘንድ ዲፕሎማሲ የለም። የዲፕሎማሲ ንግግር የለውም። ሃይማኖት ሃይማኖት፣ ዶግማ ዶግማ ነው። እግዚአብሔር እግዚአብሔር ነው። ከዚያ ውጭ ሌላ ነገር የለውም። ስለዚህ ፖለቲካ ነው የዲፕሎማሲ። ባንስማማም በማንስማማበት ነገር ላይ እንስማማ የሚለው ፖለቲካ ነው። ባንስማማም አንስማማበትም፣ ግን ባለመስማማታችን ላይ ምን እንበል ነው? እንስማማ። ይሄ ዓለሙ።